ፍቅር ወዴት ሄደም? አንድ የልፋት ጊዜ ነበረም። በዚያ ልፋት ውስጥ ለፍቼ አሳድጌ ለቁም ነገር አብቅቻቸዋለሁ። አንዱ ሐኪም፣ አንዱ ደግሞ የባንክ ማናጀር ሆነዋል። ይሁን እንጂ ስኬታቸውን ይዘው ከኔ ሕይወት ወጥተዋል። ከራሳቸውም አስወጥተውኛል። የኔ ልፋት ቀጥሎ አሁን ግን ደክሞኛል፣ ኑሮም ከብዶኛል። እኒሁ ልጆቼ የከበደኝን ሊያቀሉ ቀለብ ሊቆርጡልኝስ አይገደዱምን? ፍቅር ባያስገድዳቸው ሕግስ ዝም ይላቸዋል? ሁለት፣ ሞት ያጎደለኝ ልጄን በመውሰድ ብቻ አይደለም፣ እርሷን ሲወስድ ቤቴንም አብሮ ወና አድርጎታል። የጎደለኝን ሳይሆን ሁሉንም የምትሞላ እርሷው ነበረች። አሁን ምንም ማንም የለኝ፣ ያለው ባለቤቷ ብቻ ነው። እርሱ ቀለብ ሊቆርጥልኝ አይገባምን? ፍቅር ባያስገድደው ሕግ ዝም ይለው ይሆን? ለሁለቱም ጥያቄዎች አሁን ምጥን ያለውን መልስ እንሰጣለን። ቀለብ የመስጠት የሕግ ግዴታን እናነሳለን። ከዚያ በፊት ግን ይህንን ልናገር። ማጣት አይግጠማችሁ፣ ሲያጋጥምም እጆች ሁሉ በፍቅር ይዘርጉላችሁ፣ ከሕግ በፊት ይቅደሙላችሁ። ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሠራው የኢትዮጵያ የፌዴራል ጠበቆች ማኅበርና ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ራስዎን ለመጠበቅ ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ እንድታደምጡ ጋብዘዋቸዋል። ቀለብ የመስጠት ግዴታን በተመለከተ የደነገገው የተሻሻለው የቤተሰብ ሕግ አንቀጽ 157 ድንጋጌ ግዴታው ያለበት ሰው እንደ ባለጉዳዮቹ ሁኔታና እንደ አካባቢው ልማድ የሚስማማውን በመከተል ለቀለብ ተቀባዩ ምግብ፣ መኖሪያ፣ ልብስ፣ ጤናውን የሚጠብቅበትንና እንደ ሁኔታው ለትምህርት አስፈላጊ የሆነውን ነገር መስጠት አለበት በማለት ይደነግጋል። ቀለብ የሚሰጠው ለመኖር መሰረታዊ የሆኑ ፍላጎቶችን ለማሟላት እንደሆነ እነርሱም ምግብ፣ መኖሪያ፣ ልብስ፣ ጤናና እንደ ሁኔታው ትምህርት መሆናቸውን ይገልጻል። አስከትሎም ግዴታው በእነማን ላይ ይወድቃል የሚለውን ጽፎታል። በሕጉ አንቀጽ 158 ድንጋጌ መሰረት ቀለብ የመስጠት ግዴታ የሚኖረው በቀጥታ ወላጆችና ተወላጆች ወይም በቀጥታ የጋብቻ ዘመዳሞች መካከል እንዲሁም በወንድማማቾችና እህትማማቾች መካከል ነው። ይህም በመግቢያችን ላይ ላነሳናቸው ጥያቄዎች መልስ ይሰጣል። ልጆችም ለወላጆቻቸው፣ ባልም ለሚስቱ እናት ቀለብ የመስጠት ግዴታ አለበት። የባል ግዴታ የሚኖረው ግን ትዳሩ የፈረሰው ሚስት በመሞቷ ምክንያት ከሆነ ብቻ ነው። እነዚህ ሰዎች ቀለብ የሚቆርጡት ቀለብ ጠያቂው ሰርቶ ለኑሮው አስፈላጊ የሆነ ገቢ ለማግኘት አቅም የሌለውና በችግር ላይ የወደቀ ሲሆን ብቻ ነው። የተሻሻለው የቤተሰብ ሕግ ስለ ቀለብ እነዚህን ሁኔታዎችም ይደነግጋል። አንቀጽ 202 ስለ ግዴታው አፈጻጸም። በመሰረቱ ቀለብ የመስጠት ግዴታ የሚፈጸመው ቀለብ ሰጪው ለቀለብ ተቀባዩ የቀለቡን ገንዘብ በመስጠት ነው። ሁለት፣ የቀለቡ መጠን የሚወሰነው ቀለብ ጠያቂው ያለበትን ችግርና የቀለብ ሰጪውን አቅም በማመዛዘን ነው። አንቀጽ 203 ሁኔታውን ማሻሻል የሚቻል ስለመሆኑ። ቀለብ ሰጪው ወይም ተቀባዩ በሚያቀርቡት ጥያቄ መሰረት ስለ ቀለቡ መጠን ወይም ስለ ቀለብ ተቀባዩ መኖሪያ የተሰጠውን ውሳኔ በማናቸውም ጊዜ ማሻሻል ይቻላል። በቤተሰብ ሕጉ ስለ ቀለብ የተደነገጉ ግዴታዎችን አለመወጣት መኖርን ከፈተና ጥሎ ሕይወት ወደ ሞት እንዳይቀየር የወንጀል ሕጉ ተጨማሪ ደጀን ሆኗል። ቀለብ የመስጠት ግዴታን አለመወጣት ወንጀል ነው በማለት የወንጀል ሕግ አንቀጽ 658 ላይ እንዲህ ይደነግጋል። የቀለብ መስጠት ግዴታን አለመፈጸም ማንም ሰው ያለ በቂ ምክንያት ሀ በሕግ መሰረት ሊሰጥ የሚገባውን ቀለብ ለባለመብቶች የፍቺ ውሳኔ እስከሚሰጥበት ጊዜ ድረስ የፍቺ ጥያቄ ላቀረበ የትዳር ጓደኛም ቢሆን አልሰጥም ያለ ወይም መስጠትን ያስተጓጎለ እንደሆነ ወይም ለ በሕግ ወይም በውል በገባው ግዴታ መሰረት ከጋብቻ ውጪ ላስረገዛት ሴት ወይም ከጋብቻ ውጪ በግብረ ሥጋ ግንኙነት አብሮት ለኖረ ሰው ወይም ከጋብቻ ውጪ ለተወለደው ልጅ ሊያሟላ የሚገባውን የገንዘብ ግዴታ ያልተወጣ እንደሆነ የግል አቤቱታ ሲቀርብበት በመቀጮ ወይም ከ6 ወር በማይበልጥ ቀላል እስራት ይቀጣል። በመጨረሻም ቀለብ ዘላለማዊ አይደለም። ለቀለብ ጠያቂው ወይም መቀበል ለጀመረው ሰው ሕይወት ፊቷን ካዞረችለትና ችግርን ካሸነፈው ቀለብ የመስጠት ግዴታው ቀሪ ይሆናል። እንዲሁም ቀለብ ተቀባዩን የራሱ አመል ካሸነፈው መብቱን ያጣል። የቤተሰብ ሕጉ አንቀጽ 200 ይህንን ይደነግጋል። ቀለብ ተቀባዩ በቀለብ ሰጪው ወይም በዚህ ሰው ወደ ላይና ወደ ታች በሚቆጠሩ ወላጆች ወይም ተወላጆች ወይም ባል ወይም ሚስት ሕይወት ወይም ንብረት ላይ የወንጀል ተግባር የፈጸመ ወይም ለመፈጸም የሞከረ እንደሆነ ቀለብ የመቀበል መብቱን ያጣል። ዛሬውን አበቃን። እንድታደምጡ ጋብዘዋችሁ የነበሩት ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሠራው የኢትዮጵያ የፌዴራል ጠበቆች ማኅበርና ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ራስዎን ለመጠበቅ ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ ነበሩ። አመስግነናል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከእኔም ከእናንተም ጋር ይሁን።